ድሬቲዩብ ሚዲያ በታህሳስ 17 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የአዲስ አበባ ከተማ አስተዳደር የ6 ወር የሥራ አፈጻጸም ሊገመገም ነው። የአዲስ አበባ ከተማ አስተዳደር የ6 ወር የሥራ አፈጻጸም ሊገመገም መሆኑ ተገልጿል። የአዲስ አበባ ከተማ ኢህአዴግ ጽሕፈት ቤት ኃላፊ አቶ ተስፋዬ ቤልጄግ በትናንትናው ዕለት በሰጡት መግለጫ ነው የከተማ አስተዳደሩ የሥራ አፈጻጸም እንደሚገመገም ያስታወቁት። በአዳማ ከተማ በሚካሄደው ግምገማ ላይም ከ1300 በላይ የአዲስ አበባ ከተማ አስተዳደር አመራሮችም እንደሚገኙበትም አስታውቀዋል። የ6 ወራት የሥራ አፈጻጸም ግምገማው ከዛሬ ታህሳስ 17 እስከ ታህሳስ 20 2011 ዓ.ም ለ4 ቀን እንደሚቆይም ገልጸዋል። በግምገማውም በመዲናዋ እየመጣ ያለው የለውጥ ሂደት በተለይም በታችኛው ተቋማት በበቂ ሁኔታ እየመጣ አይደለም የሚለውን የሕዝብ አስተያየት ማዕከል በማድረግ እንደሚፈታም አቶ ተስፋዬ አስታውቀዋል። በግምገማውም የከተማዋ የቀጣይ አቅጣጫና ጠቋሚ ውሳኔዎች እንደሚተላለፉም ይጠበቃል ሲል የዘገበው ኤፍቢሲ ነው።